የገናን በዓልን በላሊበላ፣ የጥምቀት በዓልን በጎንደር፣ ጥርን በባህር ዳር እንዲያሳልፉ ከተማዎች ዝግጁ ሆነዋል። የጸጥታ ኃይሉም ጠንካራ ቁመና ላይ እንደሆነ ታውቋል። ተጓዡ ፖርቱጋላዊ ፍራንሲስኮ አልቫሬዝ በ18 ኢትዮጵያን ላሊበላ ከተማ ያየውን ትንግርት እንዲህ አስፍሯል። ስለ እነዚህ ህንፃዎች ከዚህ በላይ መጻፍ አልችልም። ከዚህ በላይ ብጽፍ የሚያምኑኝ አይመስለኝም። እስካሁን የጻፍኩትንም እውነት አይደለም ይሉኛል ብዬ ፈራለሁ። እኔ ግን በኃይሉ እግዚአብሔር ምላለው፣ የጻፍኩት እውነት ነው። እንዲያውም እውነታው ከዚህም ከጻፍኩት እጅግ የላቀ ነው። ውሸት እንዳይሉን ግን ትቼዋለሁ በማለት ነበር በማስታወሻቸው የከተበው። በቅዱሳኖቹ መንደር በቆነጃጆች ቀይን ገናን ማክበር ልብን የሚሰቅል ደስታ ያለው እንደሆነ የብዙዎች እውነታ ነው። በማይዳሰስ ቅርስነት በዩኔስኮ የተመዘገበው ጥምቀት በዓል በ44ቱ ሀገራት ድምቀቱ ልዩ ማራኪ ነው። ስለ ጎንደር ሰፊ ጥናት የሰሩት ዶክተር ሪቻርድ ካርተን ፓሪስን ያላየ የፈረንሳይ ገጠር የጎደሎነት እንደሚሰማው ጎንደርን ያላየ ኢትዮጵያዊ ብቃት አይሰማውም ሲሉ ነበር በ1836 የገለጹት። ጥምቀት በጎንደር በቃል የማይገለጽ ለዓይን ትንግርቱን ማወቅ እስከሚከብድ ውብ ነው። በጃኖ ደምቃ እንግዶቿ ሙሽራዋን ትጠብቃለች። ጥምቀት ባበቄለሽ አሳልፉ። በዓለም ጽዱ ውብ ከተሞች ዝርዝር ውስጥ የምትገኝ ባህር ዳር ጥርን በባህር ዳር የተሰኘ ፌስቲቫል ታዘጋጃለች። የቱሪዝም ቢሮው ኃላፊ አቶ አብርሃም ይፋ እንዳደረጉት ዘንድሮ ለአራተኛ ጊዜ የሚደረገው ጥርን በባህር ዳር ፌስቲቫል የታንኳ፣ ጀልባ ቀዘፋ፣ ሌሎች ባህላዊ ስፖርቶችን ያካተተ በሙዚቃ ድግስ ያሸበረቀ እንደሚሆን ተናግረዋል። በዘንባባ ከተማዋ የጎብኚዎችን የቆይታ ጊዜ እንደሚያራዝም ተገልጿል።